بسم الله الرحمن الرحيم.
ዑመር ብኑ ኸጣብ ምን ነበር ያለው? ከመስለሙ በፊት ብዙ ዛተ። ረሱል ሰለላሁ ዐለይሂ ወሰለምንም እገላለሁ አለ። ከዛስ እህቱ ሰበብ ሆነችለት። እሳቸውን ሊገል አንገቱ ላይ ሰይፍ አንጠልጥሎ ይሄዳል። ወዴት ነህ? ይሄ አማልክቶቻችንን የሚሳደብ ልጆቻችንን ሞኝ ያደረገውን ሰው እሱን ልገል ነው የሚሄደው መሐመድን አለ። መጀመሪያ እህት ጋር አትሄድም ወይ አሉት። ወደ እህቱ ቤት ሲሄድ ሀባብ ቁርአን እያስቀራቸው ነው። በር ላይ ሲደርስ ቁርአኑን ደበቁት። ገባ። ምን እየሰራችሁ ነበር አለ። እነሱ ሌላ ነገር ነገሩት። ከዛ የሚስቱ ባል ምን ይለዋል? እውነት ቢሆን ታምንበታለህ ወይ ሲለው እሱን መታው። እህቱ አስጥላለሁ ብላ ስትገባ እሷንም ሲመታት ፊቷ ደማ። ደነገጠ። አምጡት ይሄን ኪታብ አለ። ምን አለችው? ዛሬ ዑመሩል ፋሩቅ ሲባል ነው አምናውቀው። ከመስለሙ በፊት የገዛ እህቱ ምን አለችው? ኢነከ ነጂስ አለችው። አንተ ነጃሳ ነህ፣ ይሄን ሙስሐፍ ልትነካ አትችልም። ፈግተሲል አለችው። ታጥበህና አለችው። የሰው ልጅ ክብራቸው መቼ ነው? ክብሩ ምንድነው? የሰው ልጅ ይሄ ተውሂድ፣ ይሄ الإسلام። ዑመር አልፋሩቅ አሚር አልሙእሚኒን እየተባለ የሚወራለት ከመስለሙ በፊት የገዛ እህቱ ምን አለችው? ኢነከ ነጂስ ፈግተሲል፣ ታጥበህና አንተ ነጃሳ ነህ ልትነካ አትችልም ሙስሐፉን አለችው። ታጥቦ መጣ። ልክ ሲያየው
بسم الله الرحمن الرحيم. طه ما أنزلنا عليك القرآن لتشقى إلا تذكرة لمن يخشى تنزيلا ممن خلق الأرض والسماوات العلى الرحمن على العرش استوى له ما في السماوات وما في الأرض وما بينهما وما تحت الثرى.
ልቡ የማይሸከመውን ነገር ነው ያነበበው። እገላለሁ ያለው ሰው ምን አለ ወዲያው? እናንተ ሃይማኖት ውስጥ መግባት የሚፈልግ ሰው ምንድነው የሚያደርገው አለ። የተረሱ ህዝቦች ነበሩ፣ ጣዖት የሚያመልኩ ኢላ አኺሪሂ። ክብራቸው በምን ተመለሰ? ኢዛቸው በኢስላም። ረሱል ሰለላሁ ዐለይሂ ወሰለም ጋር ወሰዱት። ምን ፈለክ አሉት። አሽሀዱ አን ላ ኢላሃ ኢላላህ ወአነ ሙሐመደን ረሱሉላህ አለ። እስልምናን ተቀበለ። ተቀብሎ ዝም አለ። ምን አለ? እያንዳንዱ ሽርክ የሰራሁበት ቦታ ላይ ተውሂድን እዛው ቦታ ላይ ይፋ አደርጋለሁ አለ። ኢዕላን አደርጋለሁ አለ። ዛሬ ብዙ የዩኒቨርሲቲ ተማሪዎች፣ ብዙ የ high school ተማሪዎች ዳዕዋ አለ ይሉናል። ከዛስ ኡስታዙ ጸዴ ነው ወይስ serious ነው ይባላል። ተመልከት፣ ኡስታዙ ጸዴ ነው ወይስ serious ነው? አይ serious ነው ከተባለ በቃ እሺ መጋረጃ ይጋረድለት ይባላል። ሸሪዓ እኮ ነው ያዘዘው። አይ ኡስታዙ ጸዴ ነው ከተባሉ ወንድና ሴት ይለቀቅላቸዋል መጋረጃው። ወንዶች በዚህ ጋር፣ ሴቶች በዚህ ጋር። ከዛስ ሳምባ ለድመት አስቀምጦ እንዳትነኪው እንደማለት እኮ ነው። አንድ ባዶ ክፍል ውስጥ ሳምባን አስቀምጦ ለድመት እንዳትነኪው አንቺ ድመት 11 ሰዓት ስመጣ ይሄን ሳምባ እንዳለ ላገኘው ቢል አንድ ሰው ምን ማለት ነው? እስቲ ይሄ ሸሪዓችን ወንድና ሴት ይጋረዱ ይለያዩ እያለ የዘመናችን አራዳዎች በዲን ስም እስልምናን የበላይ ለማድረግ ነው። እራሳቸው ሸሪዓን መከተል ስላቃታቸው የበታች እየሆኑ ነው። ከዚህ የከፋውስ ምን አይነት ኡስታዝ ነው የሚመጣው ይባላል። የኡስታዙ ማንነት ከታወቀ አርስት እንገድብበት ይላሉ። መንዙማ እንዳያነሳ፣ ሽርክ ውስጥ እንዳይገባ፣ ቢድዓ ውስጥ እንዳይገባ ቀለል ያለች አርስት አስተምሮ እንሂድ ይባላል። ፈጥሬ እንዳይመስላችሁ ማውራው ብዙ ቦታ ስላጋጠመኝ ነው። ሙስሊሞች ስለ ተውሂድ በማውራታቸው ሊደሰቱ ይገባል አይገባም? ሙስሊሞችም ሙስሊም ያሰኛቸው ምን ሆነና? ከአህባሽ ጋር ሲያጣላን ምን ሆነና? ተውሂድ ነው አይደለም? መንዙማ እንዳይነካ ይላሉ። እነማን እንዳይነኩባቸው? ሀቢቢ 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 መዲና ና ይበሉኝ። ምንድን ነው ይሄ? እናስምርበት። ሽርክ ነው አይደለም? መዲናና መካ ደግሞ ማን ነው የሚወስደን? ይሄን ትጠራጠራላችሁ እንዴ? ሩቡብያ ከአላህ ጌትነት ውስጥ ምንድን ነው? ይሄንን ዓለም ማስተናበሩ ነው አይደለም? ሲያስተናብር ረዳት አለው እንዴ? ኢሳ ይረዳዋል፣ ጅብሪል ይረዳዋል፣ ረሱል ሰለላሁ ዐለይሂ ወሰለም ይረዱታል፣ አሊ ይረዳዋል፣ ፋጢማ ትረዳዋለች? አይረዱትም። هذا شرك بالله أكبر። لبيك اللهم لبيك لبيك لا شريك لك لبيك إن الحمد والنعمة لك والملك لا شريك لك لبيك። ይሄ ነው እስልምናችን። ይሄ እስልምና እንዳይነሳ ተውሂድን እንዳንማማር ጸዴ የሚባሉት አሚሮች ምን ይላሉ? ዳኢው ከመጣ ስለ ሽርክ ስለ መንዙማ እንዳያነሳ ይባላል። ቅድም የነገርኳችሁስ መንዙማ ካሳ አለው ከአህመዴ አህመድ ሂሳብ ከፋይ ሆኑ ማለት ነው። ረሱል ሰለላሁ ዐለይሂ ወሰለም የእሳቸውንም ሂሳብ የሚከፍላቸው ማን ነው? አላህ። ምንድነው ያላቸው ቁርአን ላይ? በሊግ አድረስ፣ ስራ ማድረስ ነው። ይሄን ካላደረክ አላማህን ድርሻህን አልተወጣህም ነው ያላቸው። ምንድነው ያሉት? ማናችሁም ብትሆኑ በስራችሁ ጀነት አትገቡም የአላህ እዝነት ተጨምሮበት እንጂ። እርሶም ቢሆኑ አዎ እኔም ብሆን። ታዲያ በሙስሊምና በካፊር መሃል ያለው ልዩነት ምንድን ነው? ተውሂድ እንዳይነሳ የሚባል ከሆነ ምንድነው ልዩነታችን? ሽርክ እንዳይነሳ ይባላል። በዚህ ሁኔታ ከፈተና ነጃ መውጣት ፈለክ? ዑመር ይሄን ነበር ያለው። እንግዲህ ተመልከት፣ እያንዳንዱ ሽርክ የሰራውበት ቦታ ላይ ቆሜ ኢማንን ይፋ አደርጋለሁ ነበር ያለው። ያለቅስ ነበር። ኢነማ አሽኩ በሲ ወሁዝኒ ኢለላህ የሚለው ላይ ሲደርስ ያለቅስ ነበር። ለእናንተም ለራሴም የቤት ስራውን ልስጥና በዚች 6 ወር ውስጥ አላህ ሆይ የኔን መጨረሻ ምን ታደርገው ይሆን? አንድ፣ በእስልምና መንገድ ላይ እሞት ይሆን ወይ? ሁለት፣ ስራዬን ተቀብለኸኝ ይሆን ወይ? ሶስት፣ ወንጀሌን ሁሉ ምረህልኝ ይሆን ወይ? አራት። ይሄም ብለን አልቅሰን እናውቃለን ወይ? ሴቷ ሙሰልሰል እያየች ታለቅሳለች። ኡስማን ትላንት አያሳዝንም ትላለች። የቱርኩ ሙሰልሰል ላይ፣ የግብፁ ላይ የማታው አያሳዝንም ትላለች። ወንዱ ወይኔ ዛሬ ማንቼ ተሸነፋ እንደዚህ እያለ ይነጨዋል፣ ጸጉሩም ማለት ነው። እንዲህ ነው ይላል። መስጂድ መጥቶ ደግሞ ያወራዋል ስለ ሰላት። የአላህ ቤት እኮ ነው። የማን ቤት መሰለ? በቆርቆሮ መሰራቱን አተይ። ቤቱ የአላህ ቤት ነው። ማንቼ ጨዋታ አለው እንዴ ዛሬ ምናምን ምን ማለት ነው? ቤቱ የአላህ ቤት ነው። ስነ ስርዓት የለም እንዴ? ምንድነው እየተሰራ ያለው? ለቅሶ ነውር ተደረገ። በቃ ለአላህ ማልቀስ ፋራ ያስብላል። ለዲን አታለቅስ፣ ለአባት አታለቅስ፣ ለፊልምና ለኳስ ግን ታለቅሳለህ። ማን አንተ? ኮልፌ ምናምን ሰዎች ተሰብስበው የሞተው ሰው ነው ሬሳ፣ ወንድም፣ አባት፣ እናት፣ ልጅ ጫናችሁት አወረዳችሁት ተብሎ ስልክ ይወራል። ኮልፌ አደቡ ምን ነበር? አሰላሙ አለይኩም ያ አህለ ዲያር። ያ ቦታ የማን ነው? የነሱ ነው። በቃ የዚህ የቀብር ባለቤቶች የሆናችሁት ወይ ያላህ ሰላም በእናንተ ላይ ይሁን። ቀብር አደብ አለው። ጥግ ጥጉን ይዞ ምናምን ፖለቲካ ያወራል። ግማሹ እጁን አጣምሮ እሳቸው እኮ ፕሮፌሰር ናቸው። ፕሮፌሰርነት አይጠቅምህም። እስትግፋር ልታደርግ አኼራ ልታስታውስ ነው ቀብር የምትሄደው። አባቱ ሞቶ ጋቢ ለብሶ ምናምን ያቺ ምንድነው ደግሞ ቃሪያ ሱሪ ነው የሚሏት፣ ቃሪያ ሱሪ ተደርጋ ምናምን አባት ነው የሞተው። ተመልከት፣ ላንተ ሲል ስንት ያደረገ ማለት ነው። Friend ኦች በቃ peace thank you ምናምን ስለደረሳችሁኝ አመሰግናለሁ። እንደዚህ ይገጫጫል ምናምን አባቱ ሞቶ ማለት ነው። ይሄ ሁሉ እኮ ፊልም ላይ የሚያዩትን እኮ ነው። ፈረንጅ ያንተ sample ይሆናል። እነዚህ አላህ የማያውቁ ሰዎች ከነሱ ትኮርጃለህ። إنا لله وإنا إليه راجعون። ዑመር ሱሪውን ስለሚጎትት ሰው ቆስሎ በሰው ነው በጩቤ የተወጋው። ሊሞት 4 ቀን ሲቀረው ምንድነው ያደረገው? ወተት በተምር ጨምቀው ሰጡት።
በተወጋው ቀዳዳ በኩል ወጣ፣ አንጀቱ ጋር ሳይደርስ። ኢማሙ ቡኻሪ ነው የዘገቡት ሐዲሱን። ከዛ አንድ ወጣት መጣና ምን አለው? ዑመር ሆይ አብሽር አለው። በረሱል ሰለላሁ ዐለይሂ ወሰለም ዘመን ጥሩ ጓዳቸው ነበርክ፣ አሁን ደግሞ እኛን በጥሩ መንገድ አስተዳድረህናል፣ አብሽር አለው። እሱ ምን አለው? ይሄ ሁሉ የሰራሁት አላህ ዘንድ ወንጀሌን ብቻ ቢያስምርልኝ ይበቃል አለው። ከዛ ያ ወጣት ወጥቶ ሲሄድ ዑመር ተኝቷል። ልብ በል፣ ይጎትታል ልብሱ፣ ይጎትታል ልብሱ። ምን አለው? ጠራው እንዴ? ለመጥራትማ አቅም የለውም። ተኝቷል፣ ሊሞት ነው። ጥሩልኝ አለ። አስጠሩለት። የወንድሜ ልጅ ሆይ አለው፣ ልብስህን ከፍ አርግ፣ ይህ ለልብስህ ንጽህና ለጌታህም ፍራቻ በላጭ ነውና አለው። ኢማሙ ቡኻሪ ዘግበውታል። ዛሬስ ወደ ዲን ራሱን የሚያስጠጋ ሰው ዲሽ ላይ ታየዋለህ። ጺሙን ሙልጭ አርጎ ላጭቶ ሱሪውን መሬት ለመሬት እየጎተተ ዲን ላስተምርህ ይልሃል። ምን ይልሃል? يا أيها الذين آمنوا اتقوا الله፣ ወይም ደግሞ ምን ይልሃል? يا أيها الذين آمنوا أطيعوا الله وأطيعوا الرسول ይልሃል። ጣቱን ወደ አንተ እየጠቆመ አላህና መልእክተኛውን ታዘዝ ይልሃል። እሱ አይሰራበትም። ሱና ነው ይልሃል። ሱና ማለት ሚተው ማለት ነው። እሺ ሱሪ ማሳጠር የረሱል ሱና ከሆነ ሰለላሁ ዐለይሂ ወሰለም ማስረዘም የማን ሱና ነው? የማን ነው? የእነ አቡ ጀህል ፍሪኮች ነው የሚሏቸው፣ የፍሪኪዎች፣ የራፐሮች፣ የዘፋኝ፣ የፊልም አክተሮች የነሱ ሱና ነው አይደለም? ታዲያ የማንን ሱና እንከተል? የማንን ሱና እንከተል? النبي صلى الله عليه وسلم أولى بالمؤمنين من أنفسهم። ሱሪውን መቁረጥ ያቃተው ጎረምሳ ትልልቅ ስለሆኑ ስለ ዲን ጉዳዮች ቻናል ላይ መጥቶ ካላወራሁ ይላል። ሱሪው ከብደዋለች። ትልልቅ ስለ አገር ጉዳይ ስለ ምናምን ከሱ በላይ አዋቂ የለም። ተቅዋ ማለት እኮ ሚተገበር፣ በቀልብ ሚያዝ፣ በምላስ ሚነገር፣ በሰውነት ሚተገበር ነው። አንተ የጣልከውን አንተ የናከውን ሱና ማን እንዲተገብርልህ ትፈልጋለህ? ባለቤቱ ምን ያለውን አሞሌ ነው አይደል የሚሉት? አማርኛው ጠፋብኝ። ባለቤቱ የናቀውን አሞሌ ባለዕዳ አይቀበለውም ይባላል። የረሱልን ሱና ሙድ ይይዙበታል። ጺሙ ማሳደግ አይፈልግም። በቃ አታካብድ፣ ኢማን በቀልብ ነው ይላል። ልባቸው ንጹህ የሆነው ረሱል ሰለላሁ ዐለይሂ ወሰለም በአካል ኦፕራሲዮን ተቀዶ በጅብሪልና በሚካኤል ደረታቸው ታጥቦ መልሶ የገባው የንጹህ ልብ ባለቤት የሆኑት ነብይ ናቸው ይህን ትእዛዝ ያዘዙት። ጺማችሁን አሳድጉ፣ እቺን ቀድሞ ቀንመስን ቀንሷት፣ እሳት አምላኪዎችን ተቃረኗቸው። ዛሬ እንደነ ምናምን ፕሬዝዳንት ሙልጭ አድርጎት ይመጣል። በረሱል ሱና ያፍራል ሰለላሁ ዐለይሂ ወሰለም። ከዛ ፊዳ ከአቢ ወኡሚ ብሎ ፌስቡክ ላይ ይጻፍላቸዋል። No፣ አባትና እናቱን ፊዳ ከማድረጉ በፊት መጀመሪያ ራሱ ምን ያርግ? ራሱን ለሳቸው ሱና ፊዳ ያርግ። ግልጽ ነው። አባትና እናቱን ይደርስበታል። ምን ነው አባትና እናቱ ላይ ቸኮለ? መጀመሪያ ራሱ ይተግብረው። ስንት ግራም ትሞላለች እቺ ጺም? የሁሉ ቢሰበሰብ ጺም ስንት ግራም ይሆናል? በወርቅ ግራም እንመዝነው። እቺ ከብደዋለች እዚህ ጋር ማድረግ። ስለ እስልምና ደግሞ ከኔ በላይ አዋቂ የለም ይላል። ከዛ እኛ ከመከርናቸው ውጭ ይላል ደግሞ። ተመልከት፣ ሱሪውን መሬት ለመሬት የሚጎትት፣ ጺሙን የሚላጭ፣ ደፍሮም ሴት የሚጨብጥ ይሄ ዲን ሊያስተምር ነው እንዴ? ምንድነው ሊያስተምር የሚችለው? ፊስቅ ብልግና ነው የሚያስተምርህ። ከጊዜ በኋላ ለሱና ጥላቻ እንዲኖርህ ነው የሚያደርገው። ስንቶችን አይተናል። በምስክር ስማቸውን መጥራት ምንችል ስንቶችን አይተናል። ከአህለል ቢድዓ ጋር ውለው ከአህያ ጋር የዋለች እንደሚባለው ተበላሽተው መጨረሻቸው ወድቆ ሱሪ ከመጎተት አልፈው ዲን ላይ የሚያላግጡ ስንት ሰዎች አሉ። በምን ሰበብ? ከማይሆን ጓደኛ ጋር ውለው። ገና ስታየው ተመልከተው። አላህ ምሳሌ አድርጎልሃል። የረሱልን ሱና ሰለላሁ ዐለይሂ ወሰለም ስታየው ማይተገብርን ሰው አምነህ ከሱ ጋር ትቀመጣለህ እንዴ? እንዴት ታምነዋለህ? እንዴት ብለህ ታምነዋለህ?
አንተን እሳት ላይ እኮ ወስዶ ጥሎህ ነው የሚመለሰው፣ እንዳታምነው። ሸይጣን ደግሞ ሁለት አይነት ነው። من الجنة والناس፣ ከጂንም ከሰውም የሆኑ ሰይጣኖች አሉ። ተጠንቀቅ። የሰውንም የጂኑንም ሸይጣን ተጠንቀቀው።
وصلى اللهم على نبينا محمد وعلى آله وصحبه وسلم።